ወንድሞቼና እህቶቼ ልምከራችሁ። ከዚህ በፊትም የሆነ ቪዲዮ ሰርቻለሁ በዚህ ጉዳይ ላይ። ልምከራችሁ ልምከራችሁ። ነገ አላህ ፊት ስንቀርብ በጣም ከምንጸጸትበት ነገሮች ትልቁና ዋነኛው يا ليتني كنت معهم فأفوز فوزا عظيما ነው አንደኛው። እንዲያው ከነ እከሌ ጋር ሆኜ ጀነት በገባው፣ ከነ እከሌ ጋር ሆኜ ከመጥፎ ነገር በተከለከልኩ ብለን መጸጸት ነው አንደኛው። በጣም ልብን የሚሰብር ጸጸት ማለት ነው። ያለ ቦታ የመጣ ጸጸት ነው የሚባለው። ማለት ጊዜ ካለፈ በኋላ፣ ከዚያ በኋላ ተመልሰህ እኮ ከእከሌ ጋር መሆን እኮ አትችልም። خلاص ጊዜው አልፏል። يا ليتني كنت معهم فأفوز فوزا عظيما የሚባልበት ጊዜ ማለት ነው። አንደኛው ደግሞ يا ليتني اتخذت مع الرسول سبيلا ነው። እንዲያው ነብዩ ያለውን ነገር ብከተል ኖሮ፣ ቀጥተኛውን መንገድ ብመራ ኖሮ፣ ጥሩ ነገር በሰራሁ ኖሮ፣ መጥፎ ነገሮችን በራኩ ኖሮ፣ ያ ነገር እንዳይመጣ يا ليتني لم أتخذ فلانا خليلا። ዑቅበተ ብን ሙዒጥ የሚባል የሆነ ግለሰብ ነበር በነቢዩ صلى الله عليه وسلم ዘመን። ነቢዩ صلى الله عليه وسلم ሪሳላቸውን ይዘው መጡ። የእሳቸው ሪሳላ ደግሞ ሐቅ መሆኑ ለማንም ጥርጥር የሚፈጥር አልነበረም። ምክንያቱም ግልጽ ነበር ሐቅ መሆኑ። በዚያ ጊዜ የነበሩ ሰዎች ነቢዩን صلى الله عليه وسلم ትክክለኛ ነገር ይዘው እንደመጡ ያውቁ ነበር። አብዛኞቹ ሐቁ ተገልጦላቸው ነበር። ግን ምንድን ነው የተፈጠረው? የተፈጠረው ነገር እነኚህ ሰዎች በጥቅማ ጥቅሞች ነበር የታሰሩት። በነቢዩ صلى الله عليه وسلم ዘመን የነበሩ ሰዎች በጥቅማ ጥቅሞች ነበር የታሰሩት። ዑቅበተ ብን ሙዒጥ ነቢዩን صلى الله عليه وسلم ሲሰማ ንግግራቸው ሳበው፣ አመነበት፣ ትክክል መሆኑ ገባው። አይ እንዲህ ያለ ንግግር እንኳ ከፍጡር አይመጣም ከፈጣሪ ከሆነ እንጂ ያለና አመነበት። ነቢዩን صلى الله عليه وسلم ተከተላቸው። ልክ እሳቸውን አምኖባቸው መከተል ሲፈልግ የእሱ ጓደኛ ደግሞ ወሊድ ሌላ ሀገር ሄዶ ነበርና ጓደኛው ነው፣ አብሮ አደጉ ነው። አብረው ብዙ ነገር አሳልፈዋል። የስራ ጉዳይ ላይ ይገናኛሉ። ብዙ ነገሮችን አብረው ሰርተዋል። ልክ ሀገር ቤት ሲመለስ ዑቅባ መንገዱን መልቀቁን ሰማ። የአባቴ የእናቶቹን መንገድ ወይ ደግሞ የሽርክን መንገድ ማለት ነው ለቆ ወደ እስልምና ወደ ቀጥተኛው መንገድ መመራቱን ይሰማል። ይህን ነገር ሲሰማ ዑቅባ ጋር ይመጣና ዑቅባ ሆይ ስማኝ አለው። አንተ ቀድሞ የነበርንበት መንገድ ላይ የምትመለስ ከሆነ ትመለሳለህ፣ የማትመለስ ከሆነ ግን ከዛሬ በኋላ አይኔን አታይም፣ አይንህን አላይም፣ خلاص አንተዋወቅም አለው። ዑቅባ ሁለት ነገሮች ውስጥ ገባ፣ አጣብቂኝ ውስጥ ገባ ማለት ነው። ወይ እስልምናን ይዞ ጓደኛውን ማጣት፣ አሊያም ጓደኛውን ጥሎ እስልምናን ጓደኛውን ይዞ እስልምናን ማጣት፣ ወይ ደግሞ እስልምናን ይዞ ጓደኛውን ማጣት። ከሁለቱ አንዱ መምረጥ ግዴታ ሆነበት። ነገሩን አሰላሰለና ቀኝ ግራ አድርጎ ሲያይ ጓደኛው በጣም እንትን አለበት። አይ አብሮ አደግ ጓደኛዬን እንኳን ለሙሐመድ ብዬ አልተውም አለና የእሱን መንገድ ተከተለ። በዚያው መንገድ ላይ ሞተ። አላህ سبحانه وتعالى በሱ ላይ ቁርአን አወረደ፣ በሱ ምክንያት ቁርአን አወረደ ማለት ነው። ምን ብሎ? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا። እነዚያ ነፍሶቻቸውን የበደሉ ሰዎች
በሱ ምክንያት ነው የወረደው። ሱብሃነላህ፣
በሱ ምክንያት ነበር የወረደው። በጓደኛው ምክንያት እስልምናን ለቆ የወጣ ግለሰብ ነው።
ሱብሃነላህ። እንግዲህ ይህን አያ ስንቴ ሰምተነዋል፣ ግን ታሪኩ ነው የወላችሁ።
ታሪኩ በጣም የሚገርም ታሪክ ነው። ለጓደኛው ብሎ እስልምናን ሲያጣ አላህ سبحانه وتعالى አመጣ ይሄን አያ። ምንድን ነው ያለው? ويوم يعض الظالم على يديه፣ ነፍሱን የበደለው ግለሰብ የዚያን ቀን ጣቶቹን እየነከሰ በጣም ከመጸጸቱ ብዛት ማለት ነው። ጣቶቹን እየነከሰ እንትን እያለ በጣም ተሰምቶት يا ليتني اتخذت مع الرسول سبيلا፣ ከመልእክተኛው ጋር ቀጥተኛውን መንገድ ተመርቼ ቢሆን ኖሮ ምን ነበረበት? يا ويلتى ليتني፣ እንዲው ምን ሆኖልኝ ነው የዚያኔ ምን ቢነካኝ ነው لم أتخذ فلانا خليلا፣ እንዲው ምን ይቀርብኝ ነበር የዚያኔ እከሌን ጓደኛ አድርጌ ባሊዝ ኖሮ ይሻለኝ ነበር እኮ ብሎ ይጸጸታል አለ። ወየውልኝ እንዲሁ የዚያኔ ጓደኛዬን ወሊድን አፈር ብላ ብየው ገደል ግባ ብየው እሱን ትቼ ነብዩን ተከትዬ ቢሆን ኖሮ ብሎ ያለቅሳል። لقد أضلني عن الذكر بعد إذ جاءني። شوف ቀጥተኛውን መንገድ አላህ አምጥቶ ከለገሰኝ ከሰጠኝ በኋላ ያንን የመሰለ ምርጥ ነገር ካገኘው በኋላ أضلني عن الذكر ያንን ትክክለኛውን መንገድ እንድጠማ አደረገኝ፣ ከዚያ መንገድ እንድወጣ አደረገኝ፣ አጠመመኛል።